የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና የነፈገውና ትናንት ማክሰኞ የጀመረው የህወሓት ጠቅላላ ጉባኤ ዛሬ በዝግ ስብሰባ ቀጥሏል። ስብሰባው ከመጀመሩ በፊትም የህወሓት ምክትል ሊቀመንበር ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላት ራሳቸውን ከጉባኤው ማግለላቸውን በይፋ አስታውቀዋል። ከነሱ በተጨማሪ ከተለያዩ የትግራይ አካባቢዎች በጉባኤው እንዲሳተፉ ይጠበቁ የነበሩ የፓርቲው አባላት በጉባኤው ሳይሳተፉ ቀርተዋል። እነዚህ ራሳቸውን ከጉባኤው ያገለሉ የህወሓት አባላትና አመራሮች ጉባኤው የተወሰነ አመራርን ለማጥቃት በችኮላ የተጠራ መድረክ ነው ሲሉ ያወግዛሉ።
አነጋጋሪ የሆነው 14ኛው የህወሓት ጠቅላላ ጉባኤ ለመገናኛ ብዙኃን ክፍት ከነበረው የትላንቱ የመክፈቻ ስነ ስርዓት በኋላ ዛሬ ከጠዋት ጀምሮ ለሁሉም ሚዲያዎች ዝግ ሆኖ እየቀጠለ ይገኛል። በጉባኤው መገኘት የነበረባቸው ምክትል ሊቀመንበር፣ በርካታ የማዕከላዊ ኮሚቴ አባላት ጨምሮ በመቶዎች የሚቆጠሩ የተባሉ ሌሎች እየተሳተፉ እንዳልሆነ የተገለጸ ሲሆን፣ በዚህ ውዝግብ መሀል ግን ጉባኤው እየቀጠለ ይገኛል። በተለይም ከትግራይ ደቡባዊና ደቡብ ምስራቅ ዞኖች በርካታ ወረዳዎች በጉባኤው ሊሳተፉ የነበሩ የህወሓት አባላት በጉባኤው ላይ ያላቸው ቅሬታ በመግለጽ ከመድረኩ የቀሩ ሲሆን፣ ከነዚህ መካከል የሆኑት ያነጋገርናቸው የህወሓት ከፍተኛ አመራርና የማይጨው ከተማ ከንቲባ አቶ የማነ ንጉስ ጉባኤው የተወሰነ ቡድን ለማጥቃት በችኮላ የተጠራ በመሆኑ እሳቸው ጨምሮ በርካቶች ተቃውሟቸው በመግለጽ ከመድረኩ መቅረታቸው ገልጸውልናል።
ትንሽ ጊዜ መራዘም አለበት የምለውን ጥያቄ ህዝባችን ጥያቄ የአባላችን ጥያቄ ነበር። አቋማችን በዚሁ ልክ አሳውቀን ደብዳቤ ጽፈን ለ central ኮሚቴው ለስራ አስፈጻሚው አድርሰናል። ይሄ ተቀባይነት አግኝቶ በእንትን ደቡብ ምስራቅ አካባቢም በምስራቅ በእያንዳንዱ ቦታ ይብዛም ይነስም ተቀባይነት ያለው ጥያቄ ነው። ህዝቡ ይፈልገዋል። መጨረሻ ምን ሆነ ካልከኝ ግን ያው ይሄን ነገር የሞት ሽረት ነው ማድረግ አለብን። የህዝቡ ጥያቄ አንቀበልም፣ የአባሉ ጥያቄ አንቀበልም። ይባስ ተብሎ እንደገና በራያ አካባቢ የአመራሩ ችግር ነው እንጂ የህዝቡ ፍላጎት አይደለም ተብሎ አመራሩን የመፈረጅ ፍላጎት በሊቀመንበሩ በኩል ይሄ አጠቃላይ ስህተት ነው።
ከዚህ በተጨማሪ ጉባኤው ከፓርቲው ማዕከላዊ ቁጥጥር ኮሚሽን ተቃውሞ እየገጠመው ያለ ሲሆን፣ የህወሓት ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለብርሃን አራያ ጉባኤው በተጀመረበት በትላንትናው ዕለት ለመገናኛ ብዙኃን በሰጡት መግለጫ 14ኛ ጠቅላላ ጉባኤ ተብሎ የተጀመረው ስብሰባ ህወሓትን ወደ ከፋ ችግር የሚያስገባ በማለት ጉባኤው አውግዘውታል።
ሓድነት ሒዝና እታ ውዕል ፕሪቶርያ ማእኸል
አንድነታችን ይዘን የፕሪቶሪያ ውል ማዕከል አድርገን ሉዓላዊነታችን አረጋግጠን በተጨማሪም አንድ ላይ በመንቀሳቀስ ህጋዊ እውቅናችን መልሰን ሊደረግ የሚገባው ነው። ይህ እየተደረገ ያለው ግን ወደ ቅርቃር ውስጥ የሚያስገባን ነው። ወደ አንድ መንገድ መጥተን ልናደርገው ይገባ የነበረ ነው። ላይ ያለው አመራር ብቻ ሳይሆን ታች ያለው አባል ጭምር መግባባት የፈጠረበት ሊሆን ይገባ ነበር።
ይህን ምሂን ተባሂልካ ተብላዕሊ ዘሎ ጥራይ እንተይኮነስ ኣባል እውን።
ከዚህ በተጨማሪ ጉባኤው ተቃውሞ ከመድረኩ ከቀሩ መካከል የሆኑት የህወሓቱ ምክትል ሊቀመንበር አቶ ጌታቸው ረዳ ባሰራጩ ጽሁፍ መደረግ የጀመረው ጉባኤ በጥድፊያ የጋራ መግባባት ሳይደረስበት አደራጀ ነው ባሉት ኔትወርክ ይቃወመናል ያሉት የተወሰነ መሪ ለማስወገድ ብቻ የሚደረግ ጉባኤ ብለው የተቹ ሲሆን፣ ይህም የከፋ አደጋ የሚፈጥርና ሊወገዝ የሚገባ ሲሉ ገልጸውታል። ያነጋገርናቸው የማይጨው ከተማ ከንቲባና የህወሓት ከፍተኛ አመራር አቶ የማነ ንጉስ ከጉባኤው ራሳቸው ማግለላቸው ትክክለኛ አቋም አድርገው የሚወስዱ ሲሆን፣ ፓርቲው ወደ አደገኛ መንገድ እየመሩ ያሉ የህወሓት አመራሮችን ግን መታገላቸው እንደሚቀጥሉ ተናግረዋል።
የወሰድነው አቋም የህዝባችን አቋም መሆኑ ምንም ጥርጥር የለውም። በሌላ በኩል ይሄ እየጨፈረ የምናየው በሆን የህዝብ ፍላጎት ነው የሚል አንድ እንትን መውሰድ አልችልም። እኔ ከእንግዲህ በኋላ ጠርተን መታገል አለብን ካልን የግለሰቦች እንቅስቃሴ እስከሆነ ድረስ የድርጅቱ በአጠቃላይ ድርጅቱ አይደለም መወቀስ ያለበት። ስንት ደም የፈሰሰበት፣ መስዋዕት የተከፈለበት፣ ሁላችንም መስዋዕት የከፈልንበት ድርጅት ነው። ለትግላችን ከግለሰቦች ጋር እንደማያቋርጥ እስከ መጨረሻው እንደምታገላቸው ግን በዛ አጋጣሚ ላረጋግጥ እፈልጋለሁ።
ከኢትዮጵያ ብሔራዊ ምርጫ ቦርድ ጨምሮ ከፓርቲው አባላትና ከፍተኛ አመራሮች ጭምር ተቃውሞ የገጠመው የህወሓቱ ጉባኤ መቼ እንደሚጠናቀቅ እስካሁን የተባለ ነገር የለም።
አሁንም ከዚህ ርዕስ ሳንወጣ ህወሓት እያካሄደ ያለው ይኸው ጉባኤ የህግ ጥያቄ የሚያስነሳ መሆኑን አንድ የህግ ባለሙያ አመለከቱ። ይህም ህወሓት መካከል ከተፈጠሩ አለመግባባት ጋር ተዳምሮ ፓርቲውን ዳግም ከማዕከላዊ መንግስት ጋር የከረረ ውዝግብ ውስጥ ሊያስገባው እንደሚችል ያስረዳሉ።
በማናቸውም ፍርድ ቤት ጠበቃና የህግ አማካሪ የህግ ባለሙያው አንዱዓለም በእውቀቱ እንደሚሉት ህዝባዊ ወያኔ ሓርነት ትግራይ ህወሓት አሁን እያደረገ ያለው ጠቅላላ ጉባኤ ሰሜን ኢትዮጵያው ጦርነት መከሰትን ተከትሎ የተሰረዘውን የፓርቲውን ህጋዊነት ለመመለስ የተደከመበትን ልፋት መና የሚያስቀር ነው።
በአዋጅ ቁጥር 1162 የኢትዮጵያ የፖለቲካ ፓርቲዎች ምዝገባ የምርጫ ስነ ምግባር አዋጅ ቁጥር 1162 መሰረት አመፅና በኃይል የተሰማራ የፖለቲካ ድርጅት ያው ፍቃዱ ይሰረዛል፣ ተመልሶም ደግሞ መመዝገብ አይችልም ነበር እና ከዚህ ቀደም ህወሓት ኢትዮጵያ ምርጫ ቦርድ በድጋሚ ልመዝገብ የሚል ጥያቄ አቅርቦ ነበር። ምርጫ ቦርድ ደግሞ እንደዚህ አይነት የፖለቲካ ድርጅት በኃይልና በአመፅ ተግባር ተሳትፎ ሲገኝ reinstate ማድረግ ወይም መመለስ የሚቻልበት የህግ ክፍተት ስለሌለ አይቻልም ብሎ ግንቦት ላይ ይመስለኛል እምቢ ብሏቸው ነበረ። እነሱም ሚያዝያ አካባቢ ጥያቄ አቅርበው ማለት ነው። እና ይህንን ተከትሎ ያው deadlock ተፈጥሮ ነበረ። ምክንያቱም ህወሓት ነባር አንጋፋ ድርጅት ስለሆነ በዛው ስሙ በዛው status መመለስ ነው የፈለገው። ምርጫ ቦርድ ደግሞ ይህንን ብፈልግ እንኳን የህግ ማዕቀፍ የለም ብሎ ነበር የመለሰው። እና የኢትዮጵያ ማዕከላዊ መንግስት ጋር ተደጋጋሚ ድርድር ሲደረግ ቆይቶ ነበረ እኔ እስከማውቀው ድረስ። የኢትዮጵያ መንግስትም ህግ ባላሻሻለበት ሁኔታ ምርጫ ቦርድን ህወሓትን እንዲመዘግብ ብሎ ማዘዝ አይችልም እና ይሄ ችግር ነበር። ይህንን ችግር ለመቅረፍ አዋጁን እስከ ማሻሻል ተሄዷል፣ ህወሓት በሚል ማለት ነው። እና አዋጅ ቁጥር 1332 የሚባል ዘንድሮ የወጣ 2016 የወጣ አዋጅ አለ። ይሄ አዋጅ ህወሓትን ታሳቢ ተደርጎ የወጣ ቢሆንም ሌላ መሰል እንቅስቃሴ ላይ ያሉ ድርጅቶችም ቢሆን የአመፅ ተግባር አቁመው ወደ ሰላማዊ ትግል ለመመለስ ከፈለጉ የሚጠቅም ነው። በዚህ አዋጅ ላይ አመፅ ላይ የኃይል ተግባር ላይ የነበረ ድርጅት የኃይል ተግባር ማቆሙን ማረጋገጫ ከመንግስት ከመጣ ተመልሶ ወደ ነበረበት የፖለቲካ system እንዲገባ ይደረጋል የሚል ሀሳብ ስለነበረ ይህን ድንጋጌ ተጠቅሞ እንደገና ፍትህ ሚኒስቴር ከፕሪቶሪያ ስምምነት በኋላ ይህንን ነገር አቁሟል ህወሓት እና አሁን ይመዘገብ ቅር አይለንም የሚል አይነት ደብዳቤ በመጻፍ ገብቷል። አሁንም ይሄም ራሱ አስቸጋሪ ነበር፣ ግን በእርግጥ በልዩ ሁኔታ ተመዝግቧል የተባለው ለዛ ነው።
ምንድን ነው ያ ልዩ ሁኔታ?
እንግዲህ ሰላምን ለማጽናት በሚል ነው። እንግዲህ ህወሓት በያዘው ቦታ ላይ ያለው የፖለቲካ influence ይታወቃል። ያለው ነባራዊ ሁኔታዎች ያለፍንበትም ነገር ባለፉት ዓመታት ይታወቃል። ከዛ አንጻር በሚል ነው። በቃ በልዩ ሁኔታ ማለት ይሄን exception ስለማሳየት ነው። በፖለቲካ purely ህግ ብቻ አይደለም እየታየ ያለው እዚህ ጋር። ሰላምን ለማጽናት የተፈረመው የፕሪቶሪያ ስምምነት መሬት ላይ ወርዶ ለውጥ እንዲያመጣ ማድረግ ስላለበት ነው። እንግዲህ ልዩ ህግ ባለሙያ ይሄን ነው የማየው። እንግዲህ ፖለቲከኞቹ ከዛ ጀርባ ያሰቡትን ብዙም ማወቅ አልችልም።
ከፕሪቶሪያው ስምምነት በፊት ህወሓት በሽብርተኝነት ተፈርጆ እንደነበር ያስታወሱት ጠበቃ አንዱዓለም ስምምነቱ በሁሉም ወገኖች ላይ የጣለው ግዴታ እንደነበርም ገልጸዋል። የፌዴራሉ መንግስት የሽብርተኝነት ፍረጃውን እንዲያነሳ ሲገደድ ህወሓት የሀገሪቱን ህግ ለማክበር ግዴታ ገብቷል ነው ያሉት። ህወሓት የፌዴራል ተቋማትን ህግ ለማክበር ግዴታ ሲገባ የብሔራዊ ምርጫ ቦርድ ህግንም ማክበር ነበረበት ብለዋል።
According to the rules and regulations of this institution ነው act ማድረግ ያለበት ህወሓት እንጂ በራሱ መርጦ ከፌዴራል ተቋማት ውስጥ selectively ይሄኛውን አከብራለሁ የዚህኛውን አልቀበልም ማለት አይችልም። ዞሮ ዞሮ ከህወሓት የሚለው ስሙ እኮ አለ። አሁን ህዝባዊ ወያኔ ሓርነት ትግራይ የሚለው ስሙን አግኝቷል። ከዚህ በፊትም በነበረው በ1162 ብንሄድ ምርጫ ቦርድ ያልተገኘበት ጠቅላላ ጉባኤ ማድረግ ፋይዳ የለውም። ምርጫ ቦርድ ከ21 ቀን በፊት አሳውቁኝ እያለ እየነገረው ይህንንም publicly እየሰማን ፕሪቶሪያ ስምምነት ላይ አንቀጽ 7 ላይ የተቀመጠ እኮ አለ የፌዴራል ተቋማትን ማክበር የሚለውን። ይሄ ፊት ለፊት ሲታይ outrageous የሆነ ንቀት ነው።
አሁን ህወሓት እያደረገ ያለው ጉባኤ በፌዴራል መንግስቱና ከምርጫ ቦርድ ጋርም ሊፈጠር የሚችለው ሰጣ ገባ ምን ሊሆን ይችላል በቀጣይነት?
እኔ አሁን እንደ ህግ ባለሙያ outright የሆነ የምጠብቃቸው ውጤቶች አሉ። ከዚህ ምንም የማያጠራጥረኝ የጠቅላላ ጉባኤ ውሳኔ ተቀባይነት አይኖረውም። ምክንያቱም ብሔራዊ ምርጫ ቦርድ ቀድሞ አሳውቋል። አሁን ውሃ ቀዳ ውሃ መልስ ነው የሚሆነው። ተቀባይነት የለውም ከሚል ውጪ ሌላ ጣጣ ውስጥ ይገባል ብዬ አላስብም። ግን እዛ ጋር የፖለቲካ tension ይፈጥራል። እንደ ህግ ግን አዳራሽ እና ወንበር ከማሞቅ ያለፈ ፋይዳ